እንዴት አላችሁ? እንዴት ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚስተር ሲሲ የተወቸላላችሁ ነው። እንኳን መጣችሁ ከቆያችሁ ያለን ዛሬ ደግሞ የምንመለከተው ምንድን ነው? የ10ኛ ክፍል mathematics unit 7 part 2 ን ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ እያልኩ ዛሬ የምንመለከተው division of line segment እንመለከታለን። የ line segment ኦችን ክፍፍሎች ማለት ነው። ስለዚህ እዚህ ላይ ያሉትን አንዱን የሆነ line segment ሲሰጠን ያን line segment እንዴት አድርገን ነው ምን የምናደርገው የምንሰራ calculate የምናደርገው የሚለውን ነገር ከ exercise ኡ ይዘን መጥተናል ማለት ነው። ስለዚህ የመጀመሪያው ምንድን ነው? What is line? Line ብለን የምንጠራው በሁለቱም በኩል ቀጣይነት ያለው መቆሚያ የሌለው ማለት በዚህም ይቀጥላል፣ በዚህም ይቀጥላል። እንደዚህ አይነት line እንደዚህ አይነት ምልክቶችን የምናይ ከሆነ ምን ይባላል? Line ተብሎ ይጠራል። What is the difference between line and segment ይላል። ስለዚህ line የምንለው ይሄ ነው። Segment ብለን ደግሞ የምንጠራው two end point ብለን የምንጠራቸው ነው። ስለዚህ የዚህን ነው እዚህ ጋር division of line segment የሚለን የዚህን ምን ማለት ነው? ለሁለት ብናካፍለው ለነፍስ ለሶስት ብናካፍለው ምን ይሆናል የሚለውን ነው calculation እዚህ ላይ ከነ exercise እና ከነ example ኡ የምንማማራው ነው። Okay፣ ወደ ውስጥ እንገባለን። Like ማድረጋችሁን አትዘንጉ። ወደ detail ኡ ገብተን እንመልከት እስኪ። እዚህ ጋር የመጀመሪያው example 10 አለች ይለናል። ይህን 10 divided into equal part ከሆነች line segment አለ። Line segment ቅድም መግቢያ ላይ እንዳልኳችሁ ከ A እስከ B ቢሆን 10 ሴንቲሜትር ቢሆን ምን ማድረግ ነው? ይሄንን እኩል ቦታ መቁረጥ። ስለዚህ ይሄ C ብትሉት ከ A እስከ C እና CB ያሉ ምኖች ናቸው፣ length ኣቸው እኩል ነው። ይሄ ምን ይሆናል ማለት ነው? 5 ሴንቲሜትር ይሆናል። ይሄኛው 5 ሴንቲሜትር ይሆናል ማለት ነው። ምን ከሆነ ይሄ 10 ሴንቲሜትር ከሆነ እኩል ከተከፈለ። በተጨማሪም similarly ምን ይላችኋል? The line segment is length 50 ቢሆን divided to one ይለኛል። ስለዚህ line segment የተሰጠኝ ስንት ነው? Line segment ኡ ይሄ ነው ብዬ ላስብ። Line segment ኡ two end point ያለው ብለናል። ስለዚህ line segment ኡ ስንት ነው? ይሄ 15 ሴንቲሜትር ነው። ስለዚህ ለምሳሌ ይሄን ሶስት እኩል ቦታ ብንከፍለው ብለን ብናስብ ይሄ A ነው፣ ይሄ B ነው፣ ይሄ C ነው፣ ይሄ D ነው ብለን እናስብ ማለት ነው። ስለዚህ ምንድን ነው 15 to ratio 2 ratio 1 የሚለኝ? Two ratio ማለት ከዚህ አንስተ እስከዚህ ድረስ ብትሄድ two ነው ይሄ፣ ይሄኛው ደግሞ one ነው ማለት። ስለዚህ 2 1 ratio ይሄ ማለት ነው። በዚህ መሰረት 10 ratio ስንት ይሆናል ማለት ነው? 5 ይሆናል ማለት ነው። You በአምስት ብታቃልሉት ይሄ ሁለት ይሆናል። በአምስት ብታቃልሉት አንድ ይሆናል። Two ratio one ሆነ አይዛል። ስለዚህ ይሄንን ነው እዚጋ example ይቺ መንደርደሪያ ስለሆነች ይቺን ነገር ከያዘ ሌላው detail ማየት እንችላለን። Okay፣ ምንድነው አሁን እዚህ ጋር የተሰጠን ይሄ line አለ። ከዚች ላይ line ላይ የሆነ point ሲሰጠን እንዴት አድርገን calculation እንደምናደርግ በዚህ ፎርሙላ ማግኘት እንችላለን። አሁን እንደምታዩት line segment የተሰጠን በመስመሩ ላይ ነው። ስለዚህ ከዚህ እንደዚህ የሆነ መስመር ካለ፣ እንደዚህ መስመር ካለ፣ ይሄ A የሆነ ከሆነ ይሄኛው B ከሆነ የዚህኛው መሀል ላይ ክፍል ወይ እዚህ ጋር ሊሆን ይችላል ወይ እዚህ ጋር ሊሆን ይችላል። የፈለገው ላይ ቢሆን ለምሳሌ አሁን እዚች ጋር ያለች point ብትሆን የነዚችኛዋን point ይሄኛው x one y one ቢሆን እዚህ ጋር ደግሞ ምን ቢሆን x two y two ቢሆን ማለት ነው። See እንደዚህ ከሆነ እዚች ላይ ያለችውን point x O y O ቢሆን ይችን point እንዴት አድርገን ነው የምናገኛት የሚለው ከዚች derive አድርገን ምን እናደርጋታለን ማለት ነው፣ ፈልገን እናገኛታለን። You see አሁን ተመልከቱልኝ። አሁን ምንድነው የምንወስደው ማለት ነው? እዚህ ጋር mid ላይ ከሆነ እንደምታዩት ከዚህ እቺ triangle ነች፣ right triangle ነች ማለት ነው። እንደምታዩት right triangle ነች። Right triangle ሆነች ማለት ምንድነው ማለት ነው? ሁለቱ ምንድነው ማለት ነው? Similar ናቸው ብለን መውሰድ እንችላለን። ስለዚህ similar ከሆኑ ደግሞ angle ኣቸው congruent መሆን አለባቸው፣ side ኣቸው proportional መሆን አለባቸው ብለናል። ስለዚህ አሁን ምን እናደርግ ነው ማለት ነው? የዚህን side እንውሰድ ወይንም triangle ምን ማድረግ እንችላለን። እዚህ ጋር ከዚህ ስንወስድ ምንድነው የምንወስደው? Triangle ማን እንወስዳለን? Triangle ማን PSR similar to what እንደገና R ማን RT ማን RT Q እነሱ similar ናቸው። ስለዚህ እንደዚህ ከሆነ ratio ኣቸውን መውሰድ እንችላለን ማለት ነው። Ratio ኣቸውን መውሰድ እንችላለን። Ratio ኣቸውን ከመውሰዳችን በፊት ግን ምን ከዚሁ ላይ ይችን እንዳለ similar መሆኗን እንዳንዘነጋ አሁን ምን እንወስዳለን? እነዚህ የተሰጠውንን አሁን ይሄ line እየፈለግን ስለሆነ distance እዚህ ጋር መፈለግ አለብን። አሁን ከ P ወደ የት ሄደ? ወደ S። ከ P ወደ S ከሄደ distance ኡ ምን ያለው የሚለውን እንፈልግ። PS ከየት ነው? ከ P ወደ S ነው። ስለዚህ ከ x ምን እንቀንሳለን? ከ x naught minus ከ x naught ላይ minus one x one እንፈልጋለን። Comma እናደርግና ደግሞ እንደገና የ y ን ደግሞ difference ከ y one ላይ ሲቀነስ y one ይሆናል። ከዛ ይህንን magnitude ስለሆነ እንደዚህ እናደርገዋለን። ከዛ ይሄን ለመፈለግ ምንድን ነው የምታደርጉት? ይህን ስታቀናንሱት y one እና y zero ነው የሚሆነው። ለምን? ይሄ horizontal ላይ ነው፣ ወደ ላይ ከፍ ስላላለ እዛው ሁለቱ ስለሚቀናንሱ ዜሮ ይሆናል። የዚህ ምን ይሆናል ማለት ነው? X naught minus x one ይሆናል ማለት ነው። See, የ PS ርዝማኔ ይሄ ነው ማለት ነው፣ horizontal ስለሆነ ነው። አሁን ይቺን PS ካረግን CP ብለን የሚለውን CR እንውሰድ ደግሞ CR አዩት፣ ወዴት ነው ሄደው የምንሄደው? CR ወይንም የላይኛውን መውሰድ ትችላላችሁ። ይሄን እንደዚህ ከወሰድን ይሄኛውን ወደዚህ ማድረግም መውሰድ እንችላለን። ይችን ይሄን ከወሰድን ሁለተኛውን ደግሞ እንስራ። የዚችኛዋን እንደዚህ ከወሰድን ከዚህ ወደዚህ ያለውን ደግሞ እንውሰድ። ከዚህ ወደዚህ ማለት T ከየት ነው የሚለው RT ነው። እቺ ደግሞ RT ነች። RT ስንወስድ ምን አድርገን ነው የምንወስደው? X two minus x naught። ከዛ ምንድን ነው የምናደርገው? Y ያችን y naught minus y naught። ስለዚህ y naught እዚህ ጋር አለ፣ y naught እዚህ ጋር አለ። ሁለቱ ይቀናነሳሉ። ስለዚህ ይሄ ዜሮ ይመጣል ማለት ነው። ስለዚህ ምንድን ነው የሚሆነው ማለት ነው? ከ x two ላይ ሲቀነስ ምንድን ነው የሚሆነው? X ከ x two ላይ ሲቀነስ ምንድን ነው የሚሆነው? X naught ይቀራል ማለት ነው። ከዛ ምንድን ነው የምናደርገው? ይህን ወሰድን፣ ይህን ወሰድን። አሁን ደግሞ ወደ ላይ እንውሰድ። ከዚህ ወደ ላይ SR እንውሰድ ማለት ነው። SR ን ስትወስዱ ምንድን ነው የሚሆነው? SR ከዚህ ወደዛ ስለሆነ ሄደው ከ x naught ሲቀነስ x naught፣ ከ x naught ሲቀነስ x naught ታደርጋላችሁ። Comma እንደገና ምን ታደርጋላችሁ? ከ y naught ሲቀነስ y one ታደርጋላችሁ። አሁን ይቺ naught ነች ይቺኛዋን። አሁን እንደምታዩት ሁለቱ ዜሮ ነው ማለት ነው። ይሄ ደግሞ vertical ስለሆነ vertical ላይ ከሆነ የ x እና የ x አሁን ወደ ላይ ብታደርጉት ይሄ ሁለት ቢሆን እዚህ ሁለት ነው፣ እዚህ ሁለት ነው፣ እዚህ ሁለት ነው፣ እዚህ ሁለት ነው። ስለዚህ ሁለቱ ስታቀናንሱ ዜሮ ይሆናል ማለት ነው። ዜሮ ስለሚመጣ ይሄ ወደ ምን ይመጣል ማለት ነው? ይሄ ዜሮ ስለመጣ y naught minus y one ይሆናል ማለት ነው። See, ይሄን አገኘን። ሌላው ደግሞ የምንወስደው ማንን ነው? የምንወስደው ማንን ነው? የማንን ወሰድን? ከ S R R ሊወሰድ ነው። አሁን ደግሞ TQ እንወስዳለን። TQ ስንወስዱ ምን አድርጋችሁ ነው የምንወስዱት? የ x እንወስዳለን። ከ x two ሲቀነስ x two ነው የሚሆነው ይሄ። Y ያችን ደግሞ ምንድን ነው የሚሆነው? ከ y two ሲቀነስ y naught፣ ከ y two ሲቀነስ y naught። ይሄን ደግሞ ስታረጉት እንደምታዩት ይሄም ዜሮ ይመጣል። ስለዚህ የዚህኛው ምንድን ነው የሚሆነው ማለት ነው? Y two minus y naught። አይ ስለዚህ የመጨረሻ ምን ቀረች ማለት ነው? የላይኛውን እንወስዳለን። ስለዚህ የዚህኛው ምንድን ነው? PR ከዚህ ነው PR ወስዳለሁ። PR ወደ ready እናውቃለን። ምንድን የተሰጠን P ነች፣ distance ሷ P ነች። ይሄው PR ብንለው P ነው። እንደገና RQ ደግሞ እንወስዳለን። RQ ደግሞ ስንወስድ ምንድን ነው? Q ነው። ስለዚህ እነዚህ ሆነ። አሁን ምን እናደርጋለን ማለት ነው? በዚህ triangle መሰረት ይህንን ቁጥሮችን ካገኘናቸው እነዚህን በ triangle ኡ መሰረት በዚህ triangle ኡ መሰረት ratio እንወስዳለን ማለት ነው። ስለዚህ ምን እናደርጋለን ማለት ነው? እነዚህ triangle ኦች አሉ ተመሳሳይ ናቸው። ስለዚህ ምን እናደርጋለን? Triangle እዚች ጋር ደግሜ ልጻፋት እንዲታያችሁ። Triangle PSR similar to ምንድን ነው ያለው? Triangle ምንድን ነው ያለው? PSR ነው ያለው። እንደገና RTQ። ስለዚህ side proportion angle ኣቸው congruent ስላለን አሁን PS ወስዳለሁ። PS ሲካፈል ለ RT ታደርጉታላችሁ። እንደገና ደግሞ ማንን SR ን ሲካፈል ለ TQ ታደርጉታላችሁ። የመጨረሻው ማን የሚሆነው? PR ሲካፈል ለማን ነው የምታደርጉት? ለ RQ። አሁን እንደዚህ ከወሰድን PS ስንት ነው? ይኸው PS አግኝተናል። X naught minus x one ነው። X naught minus x one ሲካፈል ከዛ ቀጥሎ ማን ያለው? RT ስንት ነው ያገኘው? ይኸው RT እዚህ አለ። RT ማለት x naught x two minus x naught፣ x two minus x naught እኩል ይሆናል። እንደገና ደግሞ SR SR ደግሞ እዚህ ጋር y naught y one y naught y one ሲቀነስ ይሄኛው ምን ይሆናል ማለት ነው? Y two minus y naught ይሆናል ማለት ነው። ይሄው y naught ማንን ነው ያለው? የ TQ ማለት y two y naught y two y naught, yes። ስለዚህ አሁን ደግሞ ማን እንወስዳለን ማለት ነው? PR። ይኸው PR ኣችን P ነው፣ ያኛው ደግሞ Q ነው። ስለዚህ ይህን አመጣን። አሁን ከዚህ ላይ derive አድርገን ማውጣት እንችላለን። ሁለት equation ኦችን ማውጣት እንችላለን። ይሄ ማለት ምን መሰላችሁ? X minus x one ሲካፈል x x two minus x naught እኩል ይሆናል ምን ማድረግ ትችላላችሁ? ይችን P Q ጋር እኩል ማድረግ ትችላላችሁ። And እዚህ ጋር ደግሞ ያለው ምን ማድረግ ትችላላችሁ? Y naught minus y one ሲካፈል ለ y two y naught ይሆናል እኩል ይሆናል ምንድነው? PQ። ስለዚህ እንደዛ አድርጋችሁ መሰራት ይችላል። አሁን ማንን እናወጣለን ማለት ነው? X naught ን ከዚህ ላይ እናወጣለን ለብቻው፣ እዚህ ጋር ደግሞ y naught ን ለብቻው እናወጣለን። ስለዚህ ምን ሆነ ማለት ነው? የዝም በምንሰራበት ጊዜ ምን አድርገን ነው የምንሰራው ማለት ነው? ይችን cross cross እናደርጋታለን ማለት ነው። Cross cross። ስለዚህ ይህን cross cross እናደርግ P times of x two minus x naught፣ ከዛ ምንድን ነው የምናደርገው? Q times of x naught minus x one ይሆናል። ስለዚህ ስታበዙት P x two minus P x፣ ይቺ x naught ነች፣ G x naught ነች። ከዛ በኋላ ይሄ ይመጣልኛል። ከዛ ደግሞ ይሄ ምን አለ? Q x naught minus Q x one ይሆናል። ስለዚህ like term ሰብስብ ይሄንን ወደዚህ ይሄን ወደዚህ እናደርገዋለን። ስለዚህ P x two minus Q, sorry፣ ማንን ነው ማድረግ ያለብን መሰላችሁ? ይችን ወደዚህ እናርጋት፣ ይችን ወደዛ እናርጋት። P x two plus ማን ይሆናል? ይሄ Q x one ይሆናል። ከዛ ይሄኛው ደግሞ Q x naught plus ይሄኛው ወደዛ ሲሄድ P x naught ይሆናል ማለት ነው። ስለዚህ የጋራችን ማን x naught ማውጣት እንችላለን። ስለዚህ ይሄ ምን ሆነ? P x plus Q x one ይሆናል። ስለዚህ ምን መጣ ማለት ነው? ይችን የጋራዋ ምን ታደርጋላችሁ? X naught አውጧት። ስለዚህ ምን ይሆናል? ውስጥ የቀረው P plus Q ይሆናል ማለት ነው። ስለዚህ ይህንን x ለብቻዋ x naught ን ለማስቀረት P plus Q ታካፍሉታላችሁ። ከዛ ይሄንን P Q ታካፍሉታላችሁ። ስለዚህ ይሄ በዚህ cancel ይሆናል። ስለዚህ x naught ኣችን P x two plus Q x one P Q x፣ ስለዚህ P plus Q ይሆናል ማለት ነው። እቺ የመጀመሪያዋ የ x one ነች ማለት ነው። የ x naught። አሁን ደግሞ የ y naught ን ደግሞ በዚህ መሰረት እንሰራለን። ይሄንንም የዚችኛውንም ስሰራ cross cross እናርጋት። ይችኛዋን ለመለየት እንዲያመቸን እንደዚህ ታደርጓታላችሁ። እንደዚህ አድርገን መጨረሻ ላይ አንድ ላይ እናስቀምጣቸዋለን። ይችንም ስታደርጓት P ትሆናለች። እቺ P y two minus y naught Q y naught y minus y one ይሆናል ማለት ነው። ስለዚህ ይህን ስታበዙት P y two minus P y naught ይሆናል። እዚህ ጋር ይህም ስታበዙት Q y naught መቀነስ ነው አይደል? መቀነስ ስለሆነ Q minus y one ይሆናል ማለት ነው። ስለዚህ ይህን ወደዚህ ይህን ወደዚህ ይችኛውን ወደዚህ ታደርጉታላችሁ። ስለዚህ P y two plus Q y one፣ ይሄኛው ደግሞ ምን ይሆናል? እዚህ ጋር ይችኛዋ Q y naught plus P y naught ይመጣል ማለት ነው። Q y naught ነች። ስለዚህ እንደዚህ ይመጣል። ይችን bracket አታስፈልግም y naught ን። ስለዚህ y naught ን እናውጣታለን እንደቀድሞ ማለት ነው። ይችን y two plus Q ዋችን ደግሞ y one ነው የሚሆነው። ከዛ ይሄንን ማን ታወጣላችሁ? Y naught ን ታወጣላችሁ የጋራ። ስለዚህ ማን ቀረ? Q plus P ይቀራል ማለት ነው። ስለዚህ ይሄንን በምን ታካፍላላችሁ ማለት ነው? Q plus P ታካፍሉታላችሁ። ይሄንም Q plus P ታካፍሉታላችሁ። ስለዚህ ይሄ በዚህ cancel ይሆናል። ስለዚህ y naught ኣችን ምን ይሆናል ማለት ነው? P y two and Q one Q y one over P plus Q ይመጣላችሁ። ስለዚህ ይሄንን አገኘን ማለት ነው። ስለዚህ ምንድን ነው ማለት ነው? ሁለቱን አገኘን ማለት የመሀል ላይ ያለችውን x naught y naught ን ከማን ጋር እኩል ይሆናል እያለን እናስቀምጣለን ማለት ነው። ይህን calculate ስናደርግ እንደዛ አድርገን ነው ይችኛዋን የ P x two plus Q y one, sorry, x one ማለት ነው። P x one ሲካፈል P plus Q ይሆናል፣ comma ይሄኛው ደግሞ ምን ይሆናል ማለት ነው? P y two plus Q y one over P plus Q ይሆናል ማለት ነው። ስለዚህ ይቺ general formula ነች። ስለዚህ በየትኛው ሲሰጣችሁ ምንድነው እንደዚህ ያደርጋችሁ ትሰሩታላችሁ። ይህ derive አድርገን አውጥተናል። ይቺን derive አድርጋችሁ ካወጣችሁ በቀላሉ ማድረግ ትችላላችሁ። ሌላውን መስራት ትችላላችሁ። ይህም derive አድርገን ይኸው እዚህ ጋር ፎርሙላችንን እዛ አስቀምጦ ይታያችኋል። P divided the line segment of internally ratio P ratio Q given by ከተሰጠን አያችሁ አይደል? ስለዚህ የዚችኛውን point ለማግኘት P x two Q y one Q x one over P plus Q፣ እንደገና P y two Q y one over P plus Q ይሆናል። ስለዚህ እነዚህ ሁለቱን point ካገኘን በኋላ የእነዚህን point መማረት ትችላለን ማለት ነው። Section formula ነች ትባላለች ማለት ነው። ስለዚህ በእንደዚህ አይነት መልኩ calculate ማድረግ እንችላለን። አሁን example አድርጌ ስሰጣችሁ example ኧን አስገብተን ስንሰራ የበለጠ ግልጽ ይሆንላችኋል ማለት ነው። አሁን ይችን example አስገብተን እንስራ። የመጀመሪያዋ ምንድን ነች? የመጀመሪያው እዚህ ጋር የተሰጠ እነዚህ point ኦች አለ። ይችኛዋ A ነች፣ ይችኛዋ B ነች point ኧ ብዬ ባስብ እንደማለት ነው። ስለዚህ ይቺ P over Q ተሰጥተኛለች ማለት ነው። ስንት ነው? 2 over 3 ነው። አይ ስለዚህ ምንድን ነው P ስንት ነች ማለት ነው? P two ነች። እንደገና ደግሞ Q ስንት ነች? Three ነች ማለት ነው። ይሰራል three። ስለዚህ ይሄን ለመስራት ፎርሙላው ምን አድርገን ነው የምንሰራው ማለት ነው። የዚህን ፎርሙላ ለማግኘት R of x naught y naught ን ለማግኘት ምንድን ነው የምናደርገው ብለናል። P x two ታረጉታላችሁ። እቺ P x two ትሆናለች። P x two plus እንደገና ደግሞ Q x one ከዛ ሲካፈል ለ P plus Q ታረጉታላችሁ። ይሄኛው ሁለተኛው ደግሞ comma እናደርግና ይሄ ደግሞ P y two plus Q y one ይሆናል ማለት ነው። ይሄ y one ነው ሲካፈል ለምንድን የምታደርጉት P plus Q ይሆናል ማለት ነው። ከዛ በኋላ ቁጥሮቹን መተካት ነው። ስለዚህ ምንድን ነው እዚህ ጋር P ያችን ስንት ነው? እዚህ ጋር የተሰጠን P ሁለት ነው። ሁለት dot ላድርገው ሲባዛ እንዲታየን በ x two ስንት ነው? ይሄው x two ደግሞ negative 7 ነው። ችን negative 7 ታደርጉታላችሁ፣ በ bracket እንደዚህ ታደርጉታላችሁ። ከዛ plus ታደርጋላችሁ። Q ዋችን ስንት ነው? Q ዋችን ሶስት ነው። ሲባዛ ታደርጋላችሁ። X one ኣችን ስንት ነው? እዚህ ጋር x one ኣችን ስምንት ነው። ከዛ ሁለቱን መደመር ነው። P እና Q አይደል የሚለው? ሁለት እና ሶስት፣ ሁለት ሲደመር ሶስት ይሆናል። ይሄኛውንም እዚህ ጋር እንመጣለን። P ያችን ስንት ነው? P ያችን ስንት ነው? P ያችን ሁለት ነው። Y two ያችን አራት ነው። ሲደመር ታደርጋላችሁ። Q ስንት ነው? ሶስት ነው። Y one ኣችን ስንት ነው? Y one ኣችን ዘጠኝ ነው። ስለዚህ ሁለት ሲደመር ሶስት ይሆናል አይደል? ስለዚህ እንደዛ አድርጋችሁ ነው የምትሰሩት ማለት ነው። እና ይሄን ስሰራ ምን አደርጋለሁ ማለት ነው? ይሄ negative 14 ይመጣል ሲደመር ይሄ 24 ይመጣል። ይሄ ሲካፈል ለስንት ነው? ለአምስት ይሆናል። የዚችኛዋ ደግሞ ስሰራ ስምንት ሲደመር 27 ይመጣል። ይሄኛው 25፣ ይሄኛው ደግሞ አምስት ይመጣል ማለት ነው። ዘጠኝ ሲባዛ በሶስት 27 ስለሆነ አሁን ደግሞ ይሄ ስትሰሩት ምን ይመጣላችኋል? 14 መቀነስ ነው። ይሄ 10 ይመጣል። 10 አምስተኛ ሁለቱን ደምሩት ወይም ማቀናነስ ነው። ከ24 ላይ 14 ቀንሱ 10 አምስት ሁለተኛ ይሆናል። ይሄ ደግሞ ስንት ይመጣል? 20 30፣ ይሄ 20 35 ይመጣል። ይሄ 35 ሲካፈል አምስት ይሄ ስንት ይመጣል? ይሄ 35 ሲካፈል አምስት ነው። ስለዚህ መልሳችን ምን ሆነ? 2.5 ሆነ ማለት በአምስት ሰባት ነው፣ sorry። ስለዚህ ምንድን ነው ይህች point ኣችን 2 7 ነች ማለት ነው። እና አያችሁ በዚህ መልኩ እንደዛ አድርጋችሁ ይችን መስራት ትችላላችሁ ማለት ነው። አግኝታችሁኛል አይደል? ስለዚህ ያው 2 7 ይመጣላችሁ። ይችን በዚህ መልኩ መስራት ትችላላችሁ። አሁን ይችን exercise ደግሞ አስገብተን እንስራ። ይችን አስገብተን እንስራ። የ A ልስራ፣ እናንተ የ B ን ትሰራላችሁ። Okay፣ የ A ልስራ፣ እናንተ የ B ትሰራላችሁ። Okay፣ ወይንም ይሄን የ B ልስራ እናንተ ስለዚህ የአንደኛውን B ልስራላችሁ። ስለዚህ የተሰጠን ratio 3,1 ነው። ስለዚህ የ B ነው PQ PQ ዋችን ስንት ነው? 3 1 ነው። ስለዚህ P ያችን ስንት ነው? P ያችን 3 ነው። Q ዋችን ደግሞ ስንት ነው? 1 ነው። ስለዚህ እዚህ ጋር ይሄኛው እንደሚወሰደው ይቺ x one ታደርጓታላችሁ። ይቺ x one ነች፣ ይቺ y one ነች፣ ይቺ x two ነች፣ ይቺ y two ነች። በቃ ስለዚህ በዛው ፎርሙላ ውስጥ አስገብታችሁ ምን ማድረግ ነው? ድብን አድርጋችሁ መስራት ነው። ስለዚህ R ኣችን እንደዛ አድርገን የምንሰራው x naught y naught ነው የምንለው። Y naught ከዛ በኋላ ምን ታደርጋላችሁ? ፎርሙላውን ማስቀመጥ ነው። P ለመያዝ ፎርሙላው በጣም ቀላል ነው። P ታደርጉና x two ይመጣል ሁልጊዜም። ከዛ plus ቀጣዩ ደግሞ Q ሲሆን x one ይሆናል። Okay፣ ለ x ሰሩ x two ን አስቀምጣችሁ x one ማምጣት ነው። እዚህ ጋር ደግሞ P plus Q ታደርጉታላችሁ። ከዛ comma ታደርጋላችሁ። Y ላይም ተመሳሳይ ነው። Y ስትሄዱ Y እዚህ ጋር x two አይደል የሆነው y two ይሆናል ማለት ነው። ይሳል plus ታደርጋላችሁ። Q ነው አይደለ? እዚህ ጋር ምንድን ነው x one አይደል? እዚህ ጋር y one ይሆናል ማለት ነው። ለመያዝ እንዲያመቻችሁ እሺ። ስለዚህ ቺን plus P plus Q ታደርጓታላችሁ። ከዛ እንደዚህ ይሆናል። ከዛ ይችን ስንሰራት ቁጥር መተካት ነው። P one ኣችን 3 ነው። X two ስንት ነው? X two ደግሞ 4 ነው። ሲደመር ታደርጋላችሁ። Q one ኣችን ስንት ነው? 1 ነው። Q one ኣችን 1 ነው። X one ደግሞ 2 ነው። ከዛ ምን ታደርጋላችሁ? 3 ሲደመር 1 ነው የሚሆነው ይሄ። አሁን ደግሞ P ሊሄድ እዚህ ጋር P ስንት ነው? እዚህ ጋር 4 ነው። P 3 ነው። Y two እንሄዳለን። Y two ስንት ነው? የሰጠኝ 5 ነው። ሲደመር ታደርጋላችሁ። Q ስንት ነው? 1 ነው። Y one ስንት ነው? Y one ኣችን ይሄ ነው፣ negative 3 ነው። Negative 3 ታደርጓታላችሁ። ከዛ ምንድን ነው ይሄን እንደዚህ ታደርጉትና ይሄን 3 ሲደመር 1 ነው የሁለቱ። ስለዚህ ምን ሆነ ይሄ? ይሄ 12 ሲደመር 2፣ 12 ሲደመር 2 ይሄ ስንት ይመጣል? 4 ይመጣል። ይሄኛው ደግሞ ስትሰሩት 15 ሲቀነስ ይሄ 3 3 1 ሲባዛ በ negative 3 negative 3 ነው የሚመጣው። ይሄኛው 4 ይመጣላችኋል። ከዛ ምን ሆነ ማለት ነው? ይችን 14 ሲካፈል ለአራት ይሆናል ይሄኛው። ይሄኛው ደግሞ 3 ስለቀነሰ 12 ሲካፈል ለአራት ይሆናል ማለት ነው። ስለዚህ ምን ሆነ? ይሄ በሁለት ብታካፍሉ 7 ሁለተኛ ይመጣል። ይሄኛው ደግሞ 12 ሲካፈል ለአራት 3 ይመጣል። ወይንም ይሄንን 3.5 comma 3 ይሆናል እንደማለት ነው። እና ይችን በዚህ መልኩ መስራት ትችላላችሁ። አሁን ሁለተኛውን ጥያቄ ልስራ። ሁለተኛውን ጥያቄ ልስራ። የሁለተኛውን ጥያቄ በምንሰራበት ጊዜ ምንድን ነው የሚለን? The line segment has end point እነዚህ ተሰጥቶኛል ብለን፣ ስለዚህ ይሄ እንትን እንዳይለብን እንደገና አስገብተን እንስራ፣ እንዳይረዝምብን እንትን እንዳያደርግብን ይችን እንደዚህ clearly በሆነ መልኩ እንስራት። አሁን ይችኛው P ነች፣ ይቺ Q ነች። አሁን find the coordinate point of trisect of the segment ነው የሚለኝ። አሁን ምንድነው ሁለት point ኦች ተሰጥቶኛል። በደንብ አድርጋችሁ እዚህ ጋር አስተውሉልኝ። ምንድነው እዚህ ጋር line segment ተሰጥቶኛል። ከዚህ እስከዚህ ያለው የችኛዋ point P ትባላለች፣ ይችኛዋ ደግሞ Q ነች። እና ምንድነው trisect ነው የሚለኝ፣ ሶስት ቦታ እኩል ይከፈላል ነው የሚለኝ። Okay፣ ስለዚህ ምን አደርጋለሁ? ይቺ እንደዚህ ላድርጋት፣ እዚች ጋር እንደዚህ ላድርጋት ማለት ነው። ስለዚህ ይቺ P፣ ይችኛዋን R፣ ይችኛዋን S ልበላት። Okay፣ ስለዚህ ይችኛዋ እንዳለች እዚች ጋር አለች ማለት ነው። አሁን ይቺ Q ነው ብያ፣ ይችኛዋ Q ነች። አሁን ይችኛዋ ስንት ነች? 5 comma ስንት ነች? 2 ነች ማለት ነው። የዚችኛዋ ደግሞ -1 comma 5 ነች። አሁን ምንድነው trisect ስላለን የመጀመሪያው የምንሰራው ምንድነው የዚችን ከ P እስከ R ያለችውን የምንፈልገው። አሁን PR ማለት ለትልቁ ብትወስዷት ratio ዋ ስንት ነው? One ስንት ነው የምትሆነው? ይቺ 1 3 ትሆናለች አይደል? 1 3 ነው የምትሆነው። ለምን? ለሶስት ስለተከፈለ ማለት ነው። ወይንም ከዚህ እስከዚህ ያለው ይሄ አንድ ነው፣ ሁለት ነው። እስከዚህ ያለው ሁለት ነው፣ ሶስት ነው የሚሆነው። ስለዚህ አንድ ስንት ይመጣል? ይሄ አንድ ትሆንና ይችኛዋ አንድ ትሆንና ከዚህ እስከዚህ ያለው ሁለት አይደል? ይቺ ሁለት ትሆናለች ratio ዋ ይሳል። ከዚህ እስከዚህ ያለችው አንድ ነች። ከዚህ እስከዚህ ሁለት ነው። ከዚህ እስከዚህ ሶስት ይሆናል። ስለዚህ ከዚች አንድ አለች። ቀሪው ስንት ነው ያለው? ወደዚህ ያለው ሁለት አይደለም የሚሆነው? ይቺ አንድ፣ ይቺ አንድ ብትሆን ሁለት። ስለዚህ ይቺ አንድ ሁለት ሆነች ማለት ነው። የመጀመሪያው ratio የማንን ስንፈልግ የ PR ን እዚች ጋር ያለችዋን ratio ይችኛዋን ለማግኘት በዛ አይነት መልኩ ነው የምሰራው፣ በዚች ratio ማለት ነው። አሁን ምን ላደርግ ነው ማለት ነው? ከዚህ እስከዚህ ያለው አለ ተብያለሁ። የዚችን ratio ለማግኘት ሁለቱ point ስለተሰጠኝ ይቺ ratio ከተሰጠኝ ማግኘት እችላለሁ ማለት ነው። አሁን ምን ላድርግ ማለት ነው? አሁን PQ ልውሰድ። PQ ስንት ነው? 1 2 ነው ratio። ስለዚህ ምንድን ነው ማለት ነው?
ይሄ ማለት ምንድነው? P ያችን ስንት ነው? አንድ ነው። Q ኣችን ደግሞ ስንት ነው? Q ኣችን ደግሞ ስንት ነው? ሁለት ነው ማለት ነው። እሺ፣ ይህን ከተሰጠን አሁን እንደ ቅድሙ መስራት እንችላለን። ማንን ነው የምንሰራው? R ኣችን ነው የምንሰራው። ስለዚህ R x naught y naught ን እፈልጋለሁ። ስለዚህ ፎርሙላ ላስገባ፣ እንደተለመደው እናደርጋለሁ። P x two plus Q x one አደርጋለሁ። Q x one ሲካፈል ስንት ነው? ይሄ ለ P plus Q ነው። P plus Q ታደርጉታላችሁ። Comma አደርጋለሁ። ይሄ ደግሞ P y two plus Q y one አደርጋታለሁ። ይቺ ሲካፈል ስንት ነው? P plus Q ይሆናል ማለት ነው። ይችን እንደዚህ ታደርጓታላችሁ። አሁን እናስገባና እንሰራለን። የ P ስንት ነው? P አንድ ነው። X two ስንት ነው? እዚህ ጋር x two አምስት ነው። ሲደመር Q ስንት ነው? ሁለት ነው። X one ስንት ነው? Negative አንድ ነው የምታደርጉት። ሲካፈል ይሄ one P አንድ አለ፣ one plus two ታደርጉታላችሁ። Comma አደርጋለሁ። ይሄኛው P ያችን ስንት ነው? P ያችን አንድ ነው። Y two ስንት ነው? Y two ሁለት ነው። ሲደመር ታደርጋላችሁ። Q ኣችን ስንት ነው? ሁለት ነው። Y one ደግሞ five ነው። ስለዚህ ይሄ ሲካፈል one plus two ነው የሚሆነው ማለት ይሄ ነው የሚወጣው ማለት ነው። ስለዚህ ይህን ስትሰሯት የመጀመሪያዋ አምስት ይመጣል። አንድ ሲባዛ በአምስት አምስት ነው። ከዛ ሁለት ሲባዛ በ negative two ይመጣል። ሴት መቀነስ ነው የሚሆነው። የታችኛው ሶስት ይሆናል። Comma አደርጋለሁ። ይሄኛው ሁለት ነው። ከዛ ሲደመር 10 ነው የማደርገው። ሁለት ሲባዛ በአምስት 10 ነው። እዚህ ጋር ሶስት አድርጉታላችሁ። እንደዚህ ይመጣል ማለት ነው። ስለዚህ ይሄ ማለት ሶስት ሲካፈል ለሶስት comma 12 ሲካፈል ለሶስት ይመጣል ማለት ነው። ስለዚህ ይህን ስትሰሩት ስንት ይመጣላችኋል? 1,4 ነው የሚሆነው ማለት ነው። ስለዚህ የመጀመሪያዋ ምንድን ነች? 1,4 ነች። 1,4 ነች። አሁን ደግሞ የሁለተኛዋን እናገኛለን ማለት ነው። ይችኛዋን R ን አገኘን። ይችን Roman number one ብዬ ብላት Roman number two፣ Roman number two ማለት S ነው የምፈልገው። S x naught y naught ነው የምፈልገው ማለት ነው። ይህን ደግሞ በደንብ አድርጋችሁ ይልኝ። አሁን ቅድም ያላት ምንድን ነው? ከዚች እስከዚህ ነው ያላት አይደል? ከዚች እስከዚህ ነው ያላት። አሁን ደግሞ ከየት ወዴት ሊሄድ ነው? ከ P እስከ የት እስከ S ድረስ ሊሄድ ነው ማለት አሁን ቀጣዋ የምትሆነው ከየት እስከ የት ነው? ከዚች እስከዚች ነው። የመጀመሪያው ይሄ ነበረ። ምን ሆነ? 1 ratio 2 ሆነ። አሁን ደግሞ እንደዚህ ሲሆን ግልባጭ ይሆናል ማለት ነው። አይደል? ይገለበጣል። እቺ ምን ትሆናለች? 2 1 አይደለች እቺኛው ከዚህ። ስለዚህ 2 ratio 1 ትሆናለች። አይተዋል። ስለዚህ ratio ኣችን ይሄ ነው ማለት ነው። ስለዚህ በዚህ ላይ የምንሰራው ምንድን ነው? P ያችን P over Q የነበረው ወዴት ነው የምናደርገው? 2 1 ነው። ስለዚህ P two ናቸው። P ያችን two ነች። Q ኣችን ደግሞ ስንት ነች? Q ኣችን ደግሞ አንድ ትሆናለች ማለት ነው። አሁን ይህንን ፎርሙላውን አስገብተን እንሰራለን። ይህን ስንሰራ እንደተለመደው P x two plus Q x one ሲካፈል P plus Q comma እዚህ ጋር ደግሞ ምን አደርጋለሁ ማለት የዚህኛው ደግሞ P y two plus Q y one ሲካፈል ለምንድን የማደርገው P plus Q ትሆናለች ማለት ነው። እዚህ ጋር የሁለቱም ያው ተመሳሳይ ነው የሚሆነው፣ የላይኛው ብቻ ነው ለውጥ የሚያመጣው። አሁን ምን እናደርጋለን? የ P one ኣችን ስንት ሆነ? ሁለት ሆነ ማለት ነው። P ያችን two ነው። X two ማለት ይቺ ነች five። X two ምንድነው? Five። X two five ነው አይደል? X two five ነው። ሲደመር አደርጋለሁ። Q ኣችን ስንት ነው? Q ኣችን ስንት ነው? አንድ ነው። X one ኣችን negative አንድ፣ negative one ትሆናለች። እቺ negative one ታደርጓታላችሁ። ይሄ ሲካፈል ለሶስት ነው የሚሆነው። ከዛ ሁለተኛውን ስንመጣ P ያችን ሁለት ነው። Y two ኣችን y two two ነው።
ሲደመር ታደርጋላችሁ። Q ዋችን አንድ ነው። Y one ኣችን እዚህ ጋር እንደምታዩት አምስት ነው ማለት ነው። ከዛ ምን ሆነ ማለት ነው? ይሄ ሶስት ይሆናል ማለት ነው። ስለዚህ ይህን ስትሰሩት ምን ሆነ? 10 ሲቀነስ አንድ ይሆናል። ይሄ ሶስት ይሆናል። Comma ይሄኛው ሲመጣስ ይሄ አራት ሲደመር አምስት ይሆናል። ሲካፈል ለሶስት ይመጣል። ይሄን ስትሰሩት ምን መጣ? ይሄ ዘጠኝ ሲካፈል ለሶስት፣ ይሄኛው ደግሞ ዘጠኝ ሲካፈል ለሶስት መጣ። ስለዚህ የዚህኛው ስንት ይመጣል ማለት ነው? 3, 3 ይመጣል ማለት ነው። ስለዚህ የሁለተኛ point ኣችን R 3.3 ነው ማለት ነው። የስድስት three እዚህ ጋር 3.3 ነው። የላይኛው ደግሞ ስንት ሆነ? ሶስት ነጥብ ሶስት ሲካፈል ነው አንድ አራት ነው የመጣው አይደል? የዚህኛው አንድ አራት ነው የመጣው፣ ይሄኛው ግን ሶስት ሶስት ነው የመጣው እና ይህንን በዚህ መልኩ መማር ትችላላችሁ ማለት ነው። መመለስ ትችላላችሁ ማለት ነው። እዚህ ጋር ስትሰሩ ምን ማድረግ አለባችሁ? ጥንቃቄ ሊሸውደን ስለሚችል አንዱን ከአንዱ substitute ስናደርግ simple ነች calculation ኑ፣ ግን substitute ስናደርግ ልንሳሳት ስለምንችል ይችን በደንብ አድርጋችሁ ትሰሯታላችሁ። በዚህ አይነት መልኩ ጨረሰን። አሁን የዛሬው የመጨረሻው point የምንመለከተው mid point ነው። Mid point ማለት የሁለት የአንድ line ቢሰጣችሁ፣ line segment ቢሰጣችሁ የሁለቱ mid point ዋናው point ለማግኘት ነው። ስለዚህ ምንድን ነው የምታደርጉት ማለት ነው? የዚህኛውን x one y one እዚህ ጋር አለ። እዚች ጋር ደግሞ ምን አለች? X two y two አለ እዚህ ጋር comma አድርገን። ስለዚህ ምንድነው መሀሉን ለማግኘት ከፈለጋችሁ ምን ማድረግ ነው? X one እና x two እንደምራችሁ ሲካፈል ለሁለት እና y ሲደመር y አድርጋችሁ ማካፈል ላይ። ስለዚህ እንደዚህ ነው የሚያስቀምጥልና በዚህ መልኩ ነው የምትሰሩት። አሁን የዚህኛዋን ጥያቄ እስኪ እንስራ። ይችን አስገብተን example እንስራ። Mid point ማግኘት፣ find the mid point of the line segment join origin to the point origin to the point ነው ይለኛል። ተመልከቱልኝ። Line segment ፈልጉ ነው የሚለኝ። ራሳችን sketch አድርገን ማግኘት እንችላለን። ይሄ x ነው፣ ይሄ y ነው ብለን እናስብ። Okay ዱልኝ። ይቺ እንደዚህ ከሆነች ምንድን ነው የማደርገው? Mid point ቷን ለማግኘት origin ነው የሚነሳው ነው የሚለኝ። ከዚህ ነው የሚነሳው። ስለዚህ ይቺ origin ኗ 0, 0 ነች ማለት ነው። አሁን ወዴት ነው የሄደው? ይሄ እንትን አራት ዜሮ አይደል? አራት ዜሮ ማለት ወደዚህ ነው። ስለዚህ እቺ አራት ብትሆን እዚች ጋር ነው ያለችው point ቷ ማለት ነው። You see, እዚች ጋር ነው ያለችው point ቷ። ስለዚህ እዚች ጋር ስንት ነች ማለት ነው? 4, 4, 0 ነው። ስለዚህ ከየት እስከ የት ነው? ከዚች ወደዚች ነው ያለው line segment ቷ። ስለዚህ ከዚች እስከዚች ያለችውን እዚህ ጋር between ያለችዋን ምንድነው ፈልጉ ያለን? Mid point ቷን ፈልግ ነው የሚለኝ። ስለዚህ ይችን ለመስራት እንደተባባልነው ምንድነው ማድረግ ነው? ይችኛው mid M አረግና ምንድነው x naught y naught ማድረግ ነው ማለት ነው። Okay, ስለዚህ ምን አደርጋለሁ ማለት ነው? X two plus x one ሲካፈል ለሁለት y two ሲደመር y one ሲካፈል ለሁለት አደርጋላችሁ። አለቀ። ስለዚህ ይህን ስሰራ ምንድነው የሚሆነው? የመጀመሪያው origin ኑ የ x two እንደምታዩት ምንድነው አራት ነው። ስለዚህ አራት ሲደመር ዜሮ ነው። Origin ስለሆነ x one ዜሮ ነው የሚሆነው። ይሄ ደግሞ ለሁለት ይካፈላል። ያኛው ግን ስትወስዱት ከዜሮ ወደ ዜሮ ነው የሄደው። ስለዚህ ምንም ለውጥ ስላላመጣ የሁለቱም ዜሮ ሲደመር ዜሮ ነው የሁለቱ መነሻቸው መዳረሻቸው የ y። ስለዚህ እንደዚህ ይመጣል። ስለዚህ መልሳችን መጣ mid point ኡ ይሄ አራት ሲካፈል ለሁለት ሁለት ይመጣል። ይሄ ዜሮ ይመጣል ማለት ስለዚህ ይሄ ነው መልሳችን ማለት mid point ኣችን ነው። ስለዚህ በዚህ አይነት መልኩ ይችላል ትሰሯታላችሁ ማለት ነው። Okay, mid point ቷን በእንደዚህ አይነት መልኩ calculate ማድረግ ትችላላችሁ። አሁን ደግሞ ሁለተኛውን example እስኪ ደግሞ እንስራ። የቅድሞ origin ሆና የተሰጠን። ስለዚህ ይችን ለመስራት ምንድን የምናደርገው እነዚህ point ኦች መውሰድ ነው። ስለዚህ ምንድነው mid እላለሁ፣ mid point x naught y naught ልበልና ምንድነው የማደርገው? ይቺ x one ነች፣ ይችኛው x one ነች፣ ይችኛው ደግሞ x two ነች፣ ይችኛው ደግሞ ምንድን ነች? X two y two ነች። ስለዚህ ምን አደርጋለሁ? ቀጥታ ምንም ፎርሙላው መጻፍ አይጠበቅባችሁም። ቁጥሩን አስገብታችሁ መስራት ነው። ለምን ፎርሙላ ይዘናል፣ ከአሁን ወዲያ አያስፈልግም። ስለዚህ ምን አደርጋለሁ? የ negative አንድ ሲደመር አደርጋለሁ። ማነው three ነው የምደምረው የ x ላይ x እና x መደመር ነው ሲካፈል ለሁለት። እንደገና ደግሞ የ y ን ሲሄድ ደግሞ negative two ሲደመር two ይችላል። ስለዚህ ሲካፈል ለሁለት አለቀ። ምንም የሚያስቸግር ነገር ይህ ሲደምሩት ሁለት ይመጣል። ይሄ ሁለት ይሆናል። ይሄኛው ደግሞ ዜሮ ሲካፈል ለሁለት ይሆናል። መልሳችን ምን መጣ ማለት ነው? 1, 0 ይመጣል ማለት ነው። አለቀ። እና በጣም ቀላል ነው። ይችን በደንብ እንደምትሰሩ ተስፋ አደርጋለሁ። እስኪ ይችን exercise እንስራና የዛሬውን ትምህርታችንን እንጨርሳለን።
ይሄ አሁን የ mid point ላይ ሰራሁላችሁ። ይችን ስሯት እናንተ። አሁን ወደ ሁለተኛዋ ልሂድ። ይችን triangle ኧን እንስራ። Triangle ስሰጠን የእንትን ስለሚል ማለት ነው። ይኸውልኝ triangle find the mid point of side of triangle vertex ኡ ይሄ ተሰጥቶኛል የሚለኝ። አሁን የሆነ triangle ተሰጥቷችኋል። እንደምታዩት triangle ኡ ምንድነው? ABC ነው የተሰጠኝ። Triangle ኡ እንደዚህ ላስቀምጥላችሁ roughly ማለት ነው። ይቺ የ A ነች፣ ይቺ የ B ነች፣ ይቺ የ C ነች ብዬ ላስብ ማለት ነው። ስለዚህ የ A ምንድን የተሰጠኝ እዚች ይችኛዋ point -1, 3 ነች። የዚችኛዋ ደግሞ ስንት ሆነች ማለት ነው? የዚችኛዋ point ደግሞ ስንት ነው? 4, 6 ነው። የዚችኛዋ ደግሞ የ C 3, -1 ነው። አሁን ተመልከቱ የምንፈልገው ምንድን ነው ማለት ነው? እዚች ጋር mid point አለች። ስለዚህ እቺ mid point እዚች ጋር እሰራለሁ ማለት እፈልጋለሁ። አሁን ደግሞ የዚህ mid point እዚች ጋር አለች ማለት ነው። ይቺን እፈልጋለሁ ማለት ነው። Mid point እዚህ ጋር ይቺ one ልበላት፣ ይቺ mid point two ልበላት፣ ይቺኛዋን two፣ ይቺኛዋን three ላርጋት። ይቺ ደግሞ mid point one ልበላት፣ 1 2 3 እንድፈልግ ማለት ነው። አሁን calculate ለማድረግ ፎርሙላ መጠቀም ነው። Mid point ኣችንን ምን ታደርጋላችሁ? በጣም ቀላል ስለሆነ M እቺ x naught y naught ነው የምንፈልገው mid one። ስለዚህ በቃላችን ነው የምንሰራው። ይሄ ከዚህ እስከዛ አይደለ? ስለዚህ ማንም እንደምለው -1 ሲደመር 4 ታደርጋላችሁ። የ x x ሲካፈል ለሁለት ታደርጋላችሁ። እዚህ ጋርስ ማና ማንም እንደምር 3 ሲደመር 6 ሲካፈል ለስንት ነው? ለሁለት አይታል። ስለዚህ ምን መጣ ማለት ነው? ይቺ M one ብለናት የለ እዚህ ጋር M one እንላታለን። Mid point one ነው። ስለዚህ ስንት መጣ? ይሄ 3 ሲካፈል ለሁለት እዚህ ጋር ደግሞ ይሄ 9 ይመጣል። ይሄ 9 ሲካፈል ለሁለት ሆነ። ስለዚህ የዚህ point ስንት መጣ ማለት ነው? 1.5 እና እንደገና ይሄኛው ደግሞ 4.5 ሆነ ማለት ነው። ስታካፍሉት ይሄ ይመጣል ማለት ነው። የመጀመሪያው mid point one ይሄ ነው። አሁን ደግሞ mid point two ን ስንፈልግ x naught y naught ስንፈልግ ደግሞ ምን አድርገን የምንሰራው ከ B እስከ C ነው ያለው ማለት ነው። B C ነው። ስለዚህ ይህንንም ስንሰራ የ B ያችን 4 ነው። 4 እዚህ ጋር አለ፣ እዚህ ጋር 3 አለ። ስለዚህ 4 ሲደመር 3 ሲካፈል ለሁለት ነው የምታደርጉት። የ x x እንደመርን እዚህ ጋር ደግሞ ስንት ነው? ይቺ -1 አይደለች? 6 ሲደመር -1፣ 6 ሲደመር -1 ታደርጉታላችሁ። ይህም ሲካፈል ለሁለት ታደርጉታላችሁ ማለት ነው። ስለዚህ ይህን ስትሰሩት ምን ይመጣል? ይሄ 7 ሁለተኛ ይመጣል፣ comma ይሄኛው ደግሞ 5 ሁለተኛ ይመጣል። ስለዚህ እንደዚህ ማድረግ ነው። ስለዚህ እቺ M two ነች ማለት ነው። ከዛ ቀጥሎ እንሂድ የሶስተኛውን ደግሞ እንሰራለን። M three ደግሞ ማለት ምን አድርገን ነው የምንሰራው? M three find the M three ማለት ይሄ ነው። ስለዚህ -1 ሲደመር 3 ነው። ይሄኛው ደግሞ -1 ሲደመር 3 ሲካፈል ለሁለት ነው የምታደርጉት። የ y ን ደግሞ የ x ኣችን -1 ሲደመር 3 ነው። እንደገና ደግሞ -1 ሲደመር 3፣ -1 ሲደመር 3 ሲካፈል ለሁለት check እናድርገው። ይሄ one over negative ይሄ -1 እና three ነው። እዚህ ጋር ደግሞ -1 አለ three አለችው። እሺ ስለዚህ ይሄንን ደምረው ስንደምረው ስንት ነው የሚመጣው? ይሄ 2 ሲካፈል ለሁለት ይመጣል። ይሄኛውም 2 ሲካፈል ለሁለት ይመጣል። ስለዚህ ስንት ነው point ኣችን? 1, 1 ነው። ስለዚህ ይሄ mid point three ይሄ ነው እና በዚህ መልኩ ማግኘት ይችላል። ስለዚህ find the mid point of the side አይደል የሚለው የሁሉም side እዚህ ጋር አግኝተናል ማለት ነው። Okay አሁን ደግሞ ምንድነው የምንፈልገው? የዚችኛው mid point እንፈልጋለን። ሶስተኛውን ጥያቄ እስኪ እንስራ። የሶስተኛዋን ጥያቄ እንስራ። የሶስተኛዋን ጥያቄ ስንሰራ ምን አድርገን ነው የምንሰራው? Mid point ነው ፈልጎ የሚለኝ። Mid point ኡ ይሄ ተሰጥቶናል። Mid point ኡ አንዷ point ደግሞ ተሰጥታናለች። Okay ለምሳሌ የ A point ተብላ የተሰጠችን ስንት ነው? -3 -2 ነው እና mid ኡ ደግሞ ተሰጥቶኛል። Mid ኡ ማለት ደግሞ ምንድን ነው? 4,6 ተሰጥቶኛል። ስለዚህ ማንን ነው B ን ነው point ነው ፈልጉ። ስለዚህ እንደዚህ ቢሆን line segment ኡ የ A ተሰጥቶኛል፣ የዚችኛዋን የ B point ፈልጉ ነው የሚለኝ። ስለዚህ ይቺ -3, -2 ነው። ስለዚህ mid point ኡ ደግሞ እዚች ጋር ያለችው mid point ደግሞ ስንት ተሰጥቶኛለች? 4.6 ተሰጥቶኛል። ስለዚህ ይቺ መፈለግ አለብኝ ማለት ነው። ይቺ የ x naught እና y naught ምን ትሆናለች ነው። ስለዚህ ምንድነው የምንሰራው? Mid point ብለን ነው የምንሰራው። Mid point ማለት ምን ብለናል? X two plus x one ሲካፈል ለምን ብለናል? ለ x ለማን ብለናል? ለሁለት ነው የምናካፍሉ ብለናል። Y ደግሞ ማለት y y two plus y one, y one over ምንድን ነው የምናደርገው? Two ነው ብለናል። ስለዚህ ይሄ mid point ቷ ደግሞ ስንት ተሰጥተናለች? እቺ mid point ቷ 4, 6 ተሰጥተናለች ማለት ነው፣ mid ዷ ማለት ነው። እሺ፣ እዚህ ጋር x two ን አናቅም ማለት ነው። ይሄ x two አናቅም፣ x one ግን እናውቃለን። x one ማነች? x one ማለት negative three ነች። እቺ negative three ነች። ወይንም negative three ስታስገባት እቺ መቀነስ ትሆናለች፣ three ትሆናለች ማለት ነው። ይሄ ለሁለት ይካፈላል። ይሄኛው ደግሞ የተሰጠንን በደንብ እኒ negative three, negative two። አሁን ደግሞ ሁለተኛ ደግሞ y two ነው የምንለው። ይችኛዋም የተሰጠችን የ y value negative two ስለሆነች መደመር ነው፣ መቀነስ ሁለት ትሆናለች ማለት። ስለዚህ ሲካፈል ለሁለት ታደርጉታላችሁ። ይሄ አሁን እንደዚህ ከሆነ ምንድን ነው የምናደርገው? የ x ን value ከ x ጋር እኩል እናደርጋለን። አራት ከማን ጋር እኩል ነው? x two minus x three ሲካፈል ለሁለት ነው የምታደርጉት። And m ኣችን የዚች ደግሞ የ x two ን እናገኛለን። እዚህ ጋር ደግሞ ስድስትን ከማን ጋር እኩል እናደርጋለን? y two minus two ይሆናል። ይሳር ሲካፈል ለሁለት ይሆናል ማለት ነው። አግኝታችሁኛል። ከዛ ምን አደርጋለሁ? እቺ አንድ ነች የማትታወቀው፣ እቺ cross cross እናደርጋት። እቺኛዋ x two minus three እኩል ይሆናል። ይሄ ስምንት ይመጣል። ስለዚህ x two ኣችን ስንት መጣ ማለት ነው? ስምንት ሲደመር ሶስት ይመጣል። x two ኣችን ስንት ነው? ይሄ 11 ነው የሚመጣው ማለት ነው። በዚህ መልክ ይህን ስንሰራ ይህን cross ታደርጉታላችሁ። እቺ y two minus two ይሆናል። ይሄኛው ደግሞ 12 አይደለም? ሁለቱ ሲባዛ 12 ነው። ስለዚህ y two ማለት 12 ሲደመር ሁለት ይሆናል። y two ኣችን ስንት ሆነ? 14 መጣ ይሳር። ስለዚህ x two y two የምንለው ስንት መጣ ማለት ነው? 11 14 መጣ ማለት። ስለዚህ የ B point ብለን የምንጠራት የ B point ብለን የምንጠራው 11 14 ነው ብለን እንደዛ አድርጋችሁ ትመልሷታላችሁ ማለት ነው። Okay፣ እቺን ከሰራችኋት አሁን የመጨረሻዋን የምንሰራው ይህ ደግሞ አስገብተን እንስራ። ምንድነው እዚህ ጋ የሚለን? የዚህን ስንሰራ የተሰጠን ምንድነው? Find the coordinate point CX where divide the line segment join 4.4 comma negative 1 and 4 comma 3 into the ratio of 3 1 ይለናል። እና internally ነው ይሄን የምንፈልገው እና የምንፈልገው በ coordinate plane ላይ ነው። አሁን በደንብ ግልጽ ሆኖ እንዲታየላችሁ በ geometry coordinate plane ላይ ለማስቀመጥ ልሞክር። ችን እንደዚህ አድርገን ለመሳል እንሞክራለን። እንደዚህ ብናደርገው ማለት ነው። ይሄ x ነው፣ ይሄ y ነው ብለን ብናስብ እዚህ ጋር range ኡ ደግሞ ሁለት አራት እያለን ብንሄድ እዚህ ጋር ደግሞ ይሄንን negative two ብዬ ወደታች መውሰድ እችላለሁ። ይሄንን negative negative ችን negative በዚህ negative two ማድረግ እችላለሁ። ይሄን negative four ማድረግ እችላለሁ። አሁን ይህ ሁለት ሆነ። ይችኛዋን እዚች ጋር ሁለት ላርጋት፣ ከዛ እዚች ጋር አራት ላርጋት የ y ማለት ነው። አሁን ምንድን ነው የማደርገው? የተሰጠኝ point ምን አደርጋለሁ ማለት ነው? አስቀምጣለሁ። የመጀመሪያው ምንድን ነው? የ A point የተሰጠኝ 4 comma negative አንድ፣ 4 comma negative አንድ እዚህ ጋር ሁለት አይደለ? የዚህ ግማሽ ነች ማለት። ስለዚህ እንደዚህ ትመጣና እዚች ጋር ትሆናለች ማለት ነው። ይቺ A የምትባለው point ነች ማለት ነው። ይቺ ስንት ነች? 4 comma negative አንድ ነች ማለት ነው። ይቺ point ማለት ነው። አሁን ቀጣዩ ደግሞ ምንድን ነው የሰጠኝ? 4 comma three ነው። 4 comma three፣ 4 comma three ማለት እንደምታዩት እዚች ጋር ነው የምትመጣው ማለት ነው። በዚች ትይዩ ማለት ነው። ስለዚህ ይሄንን በሌላ መስመር ባሰምረው ይሄ እንደዚህ ይመጣል ማለት ነው። Point ኡ ይሄ ነው ማለት ከዚህ ተነስቶ እስከዚህ ነው ያለው። አሁን ይሄ የተሰጠን ይሄንን መሀል ላይ ሶስት አራተኛውን ነው ፈልጉ እያለን ያለ ነው። አሁን ሶስት አራተኛ መሆኑን አለመሆኑን በምንድን ነው የምናውቀው? ይኸው ከዚህ እስከዚህ ያለውን negative አንድ አለች፣ ከዚህ እስከዚህ አንድ ነች። ከዛ ይቺ ለሁለት ብትከፍሏት እዚች ጋር አንድ አለች፣ ከዛ እዚች ጋር አለች ሁለት ላይ ማለት ነው፣ ሁለት ላይ አለች። ከዛ አራተኛው ላይ ይሄ ነው። ስለዚህ ስንት ሆነች ማለት ነው? አንድ ሁለት ሶስት። ስለዚህ ከዚህ እስከ ድረስ እስከዚህ ያለው ነው ማለት ነው። ስለዚህ እዚሁ መልሱን አገኘ ነው። ይችን እንደዚህ ብታረጓት፣ ይችን እንደዚህ ብታረጓት፣ እንደዚህ ብታረጓት ስንት ነው ይቺ? ይቺ ስንት ትመጣለች ማለት ነው? 4 4 comma two ትመጣለች። ስለዚህ ይችኛዋ ደግሞ የተሰጠን ይችኛዋ A ይቺ B ብላት ይቺ B ስንት ነው የተሰጠኝ? B ስንት ነው የተሰጠኝ? 4 3 ነው የተሰጠኝ፣ 4 comma 3። ስለዚህ ይሄ 4 comma 3 ነው፣ እዚች ጋር 3 ስለምትሆን ማለት ነው። እና ይኸው አራት ሁለት ታገኝ መልሱ። ግን እንደዛ ከመሆኑ በፊት Calculate ብናደርገን ብንሰራውስ ተመሳሳይ ይመጣል የሚለውን ነገር እስኪ እንመልከት። Okay፣ ስለዚህ P ያችን ስንት ነው? PQ አይደለ? ስለዚህ PQ 3 2 3 1 ስለሆነ የተሰጠኝ፣ ስለዚህ P ያችን 3 ነው፣ Q ዋችን ደግሞ 1 ነው። ስለዚህ ፎርሙላችን ደግሞ የዛች mid እንትኗን ለማግኘት ከፈለግኝ x naught y naught ብለን ነው አይደል የምንፈልገው R ብለን። ስለዚህ ምን አድርገን ነው የምንሰራው? P x two plus Q x one P plus Q ነው ብለናል። እዚህ ጋር ደግሞ የምናደርጋለን P y pi two plus Q y one። ስለዚህ ይህም ሲካፈል ለስንት ነው? ለ P plus Q ነው የምናደርገው። እሺ፣ እንደዚህ ካደረግን ወደ ታች substitute እያደረግን እንሄዳለን ቦታ ስለማይበቃ። ስለዚህ P ስንት ነው? 3 ነው። X two ስንት ነው? X two 4 ነው። ሲደመር አደርጋለሁ። ከዛ ምንድን ነው የሚለው? Q ስንት ነው? 1 ነው። X one ስንት ነው? 4 ነው። ሲካፈል ለአራት። ለምን X ም ይሄ 4 ነው፣ እዚህም 4፣ የሁለቱም አራት አራት ስለሆነ ማለት ነው። ይሄ comma እናደርጋለን። አሁን ደግሞ P ስንት ነው? እዚህ ጋር P ያችን ስንት ነው? 3 ነው። ሲባዛ y two 3 ነው። ከዛ ሲደመር ታደርጋላችሁ። ከዛ Q 1 ነው። Y one ይሄ y one negative 1 ነው። ይኸው እዚህ ጋር negative አንድ ሲባዛ ይችን በ negative አንድ ታደርጓታላችሁ። እንደዚህ ሆነ። ሲካፈል ስንት ነው የምታደርጉት? እዚች ጋር ይችን comma ነው የምታደርጓት። Okay፣ እንደ እንትን እንዳይለን እንዳያስቸግር እቺ እዚች ጋር comma ነች ያለችው። ይችን comma እናደርጋታለን። Okay፣ እቺ comma ነች። ስለዚህ ይህን ስንሰራ ምን መጣለን ማለት ነው? የላይኛው 12 ሲደመር 4 16፣ 16 ስንተኛ? አራተኛ ይመጣል። እዚህ ጋር ደግሞ 9 ነው። 3 ሲባዛ በ3 9 ነው። 1 ሲባዛ በ negative 1 ሲቀነስ 1 ይሆናል። ሲካፈል ለአራት ነው የሚሆነው። ከዛ በኋላ ምን ይሆናል ማለት ነው? 16 ሲካፈል ለአራት አራት ነው። 8 ሲካፈል ለስንት? 8 ይሆናል። 8 ሲካፈል ለአራት ደግሞ 2 ነው። አይታል። በዚህ picture ኡ ትክክል ስለሳለው exact መጥቶልናል። በዚህም calculate ስናደርገው ራሱ ይመጣልና በዚህ አይነት መልኩ ይሄንን እንሰራለን ማለት ነው። Okay፣ ስለዚህ ይህንን ይመስላል ማለት ነው የዛሬው ትምህርታችን። Next time ደግሞ ደስ በሚል በአማረ ሁኔታ equation of line እንዴት በቀላሉ እንደምንሰራ፣ calculate እንደምናደርግ፣ በቀላሉ በአይናችን ራሱ እንዴት እንደምንሰራ እንመለከታለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩኝ subscribe፣ comment ማድረጋችሁን ለዘመዶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።